ባለቤቱን ታልናቁ አጥሩን አይነቀንቁ አለ ሀገሬ ሰው ማለት ነው። እና እንግዲህ አቶ ዳኒ አበባውን ተሸክሞ የአቶ አብርሽ ቤት ሄዷል ማለት ነው። እንግዲህ ሩታን እንደሚያፈቅራት ተናግሯል። ከዚህ በፊት ግንኙነት እንዳለባቸው ማለት ነው። አይክሩና ሚኪዬ ደግሞ ታርቀዋል ማለት ነው። እንግዲህ ከቢኒ ጋር ደግሞ ኒካ አውርጃለሁ በሶስት ፈትቻታለሁ ብሏል ማለት ነው። ኢክሩ በጣም ነፍርቃለች። ጀሙ ደግሞ ሚኪዬን እኔን አታቅፈኝም እንዴ ብላለች ማለት ነው። ሰላም ጤና ይስጥልኝ የቲጂቱ ቤተሰቦቼ እንዴት አላችሁልኝ? ኢትዮጵያንና ኤርትራያን በመላ ዓለም የምትገኙ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ ይሁኑ። ለነባሮች ደግሞ like፣ share ለምታደርጉልኝ ከልብ ነው የማመሰግነው ማለት ነው። እንግዲህ የዛሬው ቪዲዮአችን የሚሆነው በአንደኝነት እንግዲህ ስለነ ዳኒ ነው የሚፈተፈተው ማለት ነው። ስለነ ሩታዬ እንግዲህ በጣም ማፈቅራት ነው ወዳታለሁ ብሎ አበባውን ተሸክሞ እንግዲህ ዱብ ዱብ ሲል አብርሽዬ ማለት ነው እንግዲህ ከክላሱ ብቅ ብሎ ማናባክ ነው ና ያለክ አለው። ማናባክ ነው ና ያለክ፣ ማን ፈቅዶልክ ነው ቤት የምትመጣው አለው። እውነቱን ነው። እንዴት ቤቱን ደፍሮ ይሄዳል? አበባን የሚያክል ተሸክሞ ማለት ነው። እና አቶ አብርሽ ደግሞ እንደዛ ገፍትረክ የምታወጣት ሩታን ለአንተ ስንትና ስንት መስዋዕት ከፍላ አይደል እንዴ ከአዲስ አበባ ቡታጅራ ድረስ፣ ከዛም ቡታጅራ ያው ተከተለክ የገባከው ከቡታጅራ አዲስ አበባ አንተ ነክ መቼም አንተም ብላ ቤተሰቧን ጥላ ማለት ነው። ጥላ እንግዲህ አስቡት። By the way ያው አንዳንድ ሰው እነኚህ prank ቢሰሩትም አቶ ዳኒት prank ቢሰራውም በነገራችን ላይ የዳኒ የመጀመሪያው ቻናል የት ሄደ? ይህንኛው ቻናል አይታችሁት ከሆነ 35,000 subscribe ያለው ነው። ሶስት ቪዲዮ ብቻ ነው የተጫነበት። ይህ በፊቱ የት ሄደ? እኔም ጥያቄ ነው ማለት ነው። አዲስ ጀምሮ ነው by the way እና ይቅርታ አድርጉልኝ። ግን ያው ማስተማሪያ ይሆናል ታውቃላችሁ። አንዳንድ ሰው ትዳር ስትይዙ የበፊት ጓደኛችሁ ተሆነ የእናንተ ትዳር የሚበጣብጥ አለ። ያው መማሪያም ይሆናል ብዬ አስባለሁ ማለት ነው። ግን እንደዚህ የከፋ እውነት እስከሚመስል ድረስ ማለት ነው አበባን የሚያክል ነገር እንዲህ ተሸክሞ ማለት ነው ወደ እነ ሩታ ቤት ማለት ነው። አብርሽ ደግሞ ገፍትረክ ማስወጣት አልነበረብክም እንዴ? ለሴት ልጅ ክብር ይኖርክ እንጂ ማና አባክና ብሎክ ነው ብሎ ባ ሌላው ነበረ ማለት ነው። ያዘው ግን ወንድ ለካ አጭር ሰው ነካ ሲናደድ እንዴት እንደሚወጣጠር ታውቃላችሁ? እውነቴን እኮ ነው። ማን አባክ ነበረ ነው ያለ ካንተ ብሎ እንዲህ ሲለው ያኛውን ፈትለክ ብሎ ሄደ ፈርቶ ማለት። እኔማ አሁን ካሁን ከደረጃው ላይ ወደቀ ብዬ ነበረ ሲሮጥ አቶ ዳኒ ማለት ነው። አብርሽዬ ግን ሳላደንቅ አላልፍም። እንግዲህ በሚስት በእናት በሀገር ሲመጡበት ወንድ ልጅ አይደራደርም ማለት ነው። ልክ ግን ሲያሳይክ ሮጠክ ወጣክ ማለት ነው። እና አቶ ዳኒ ማለት ነው። ግን ሩታዬ ግን እንደዛ አሳዝናኛለች፣ ገፍትረ ስታስወጣት ማለት ነው። አጥፍተካል፣ እውነቴን ነው አጥፍተካል። ማነክ አብርሽ አጥፍተካል። ገፍትረክ ማስወጣት አልነበረብክም። ያው በፊት እንግዲህ ጓደኛሞች ነበሩ። እሷ በእህትነት ነው ብላለች። እሱ ግን እንደሚያፈቅራት ተናግሯል፣ እንደሚወዳት አሁንም ቦታ እንዳለው ልቡ ክፍት እንደሆነ ስለዚህ ደግሞ ማለት ነው ሩታ ይህን ቀድማ መናገር ነበረባት። እንግዲህ የቤት ፍቅረኛ ነበረኝ እንደዚህ እንደዚህ ብላ አልነገረችክም። ያው መቼም ሰው ሆኖ የማይገናኝ የለም። ይቅር በላት ይቅር በላት እና የድሮ ፍቅራችሁን ቀጥሉ ማለት ነው። ቀጥሉ ማለት ነው። ቤተሰብ እኮ ቤተሰብ ግን ተስማምታችሁ ወንድ ስታገቡ ደስ ይላል። አያችሁ አሁን እንደዛ ገፍትሮ ከቤት ከዛ ከአፓርታመንት ላይ ሲወረውራችሁ ወደ ቤተሰብ ነበር የምትሄዱት። ያኔ ግን ወይ ጓደኛ ጋር ወይ በረንዳ ላይ ነው የምታድሩት ማለት ነው። ስለዚህ ቤተሰቦቻችሁን አትጥሉ ሴቶችዬ፣ ጠንቀቅ በሉ፣ ጠንቀቅ በሉ ማለት ነው። ለወንድ ልጅ ብላችሁ ቤተሰባችሁን አትጥሉ ማለት ነው። ምንም ቢሆን ያስከብራችኋል። አዎ ሰምታችኋል፣ ከእኔም ጨምሮ ማለት ነው። ሁላችን እኔም ሴት ነኝ፣ እኔም ሴት ነኝ ማለት ነው። ግን ግርም የሚለኝ ነገር ግርም የሚለኝ ማለት ነው ልቡን ያው ሰብረዋለች። የአብርሽ ልብ ያው ተሰብሯል። ስንት ልብ እንዳለው ግን እኔ ያልገባኝ ነገር ማለት ነው። ባለፈውም ተሰበረ፣ በፍቅር ተሰበረ፣ በሩታ ደግሞ ተሰበረ፣ አሁንም ተሶስተኛ ተሰበረ። ስንት ልብ ነው ያለው ልጁ? እኔ እኮ ያልገባኝ ይሄ ለእኔ ጥያቄ ነው ማለት ነው። ስንት ልብ እንዳለው ማለት ነው። እንግዲህ ህይወቴን አትበጥብጠው ብላለች። አትበጥብጥ ማለት ነው። እየገባችሁ የሰውን ትዳር እየበጠበጣችሁ ወይ የራሳችሁን አትይዙም ማለት ነው። እንግዲህ ጽጌም በጣም ድብን ብላለች ማለት ነው። አንተ ከጽጌ ጋር ብትጀምር፣ እሱ ደግሞ ከሩታዬ ጋራ ፍቅራቸውን ቢያጣጥሙ ደስ ይላል ማለት ነው። እነኚህ ልጆች ወይ ነፍሰ ጡር ትሆን አንደች ልጅቷ እንደዛ ገፍትሮ ሲያወጣት ራሱን ካሁን አሁን faint ሰራች እንደባለፈው ብዬ እያየው ነበረ። Faint አልሰራችም። እንግዲህ ያው ሆስፒታል ገባችን ስላልሰማን ተመስገን አምላኬ ብያለሁ። እኔም ፈጣሪን አመስግኘዋለሁ ማለት ነው። እና ሲቀጥል ደግሞ ወደነ ኢክሩና እንሂድ እስኪ፣ ወደነ ኢክሩ ማለት ነው። ኢክሩና ቢኒ እንግዲህ አሁን የመጨረሻችንን እናንተ እያያችሁኝ ቃሉን እፈጽመዋለሁ ብሏል ማለት ነው። ቃሉ እንግዲህ ማለት ያው እንግዲህ ኒካ በሶስት አውርጃለሁ ብሏታል ማለት ነው። እኔ ስላልተናገርኩ ነው ወይ እያለ ነው አቶ ቢኒ ማለት ነው። ኢክሩዬ ደግሞ የኔና የእሱ ብላ እንግዲህ ቀለበት፣ እኔ ቀለበት ኬት ላምጣ የለኝም ለጊዜው ማለት ነው። በእኛ ጊዜ ቀለበት አልነበረም እኛ ስናገባ ማለት ነው። ቀለበት አሁን የመጣው by the way ና ከዛን እንዲህ እያወለቀች ነበረ። ይሄ ነበረ የኔና የቢኒ እስከዚች ሰዓት ነበረ ፋላህ እንደዚህ ክንትን ያለው ብላ። ምን ያስለቅስሻል? ምን ያስለቅስሻል? ወጣት ነሽ፣ ራስሽን እየጠበቅሽ ጤና አለሽ፣ ልጅ ሰጥቶሻል ፈጣሪ። ከእንግዲህ ብታገቢ ባታገቢ ዓይንሽን ባይንሽ አይተሻል። እውነቴን እኮ ነው። ምን ችግር አለው? የግድ አግብተሽ ኑሪ አይደለም፣ እንዲሁም ትኖሪያለሽ single mom ሆነሽ እንዴ። ታገርሽ ላይ single mom ነሽ እና አትኖሪም ብሎ ከኢትዮጵያ ውስጥ የሚያስወጣሽ የለም። እየሰራሽ ነው። ሱቅሽን ትሰሪያለሽ፣ ዩቱብሽን ትሰሪያለሽ። በቃ ልጅሽን ማሳደግ ትችያለሽ። የምን ማለቃቀስ ነው? ሴቶች ምንድን ነው የሚያለቃቀሳችሁ? ምንድን ነው? ቆፍጠና አትሉም እንዴ? ቢፍታችኋ መፋታት ብርቅ ነው እንዴ? እኔ ፍችን እየደገፍኩኝ ሳይሆን እንደዚህ በቃ እንደዚህ ነበረ። አይዛ አታለቃቅሱብና። ታዲያ ምንድን ነው ለቅሶ? ለቅሶ አያስፈልግም። እና እንግዲህ እንደዛ ብለዋል ማለት ነው። ባለፈውም እንግዲህ ተለያየም ብለው እየሰከረ ይመጣል ብላለች። ይስከር አይስከር እሱ ፈጣሪ ነው የሚያውቀው። የባላችሁን ገበና እዚህ social media ላይ እያወጣችሁ ይሰክራል፣ ይጠጣል፣ ያጨሳል፣ ይደበድበኛል፣ አዎ እንደዚህ ካያረገኝም ለእኔ ቦታ አይሰጥም፣ ጀርባውን አዙሮ ይተኛል እያላችሁ ኮተታችሁን አታብዙ እንዴ። ከካሜራ ጀርባ እዛ ችግሩን እዛው ፍቱ። ከስህተቱ የማይታረም እኮ ጠመንጃ እና መትረየስ ብቻ ነው። እውነቴን እኮ ነው። የሰው ልጅ እኮ ይታረማል። ምን ሆናችሁ ነው? እና ደግሞ እንግዲህ ከሚኪ ጋራ ደግሞ ታርቀዋል ማለት ነው። በጣም ከፍቷታል። አለቀሰችን አይገልጸውም ማለት ነው። እኔ ራሱ ስታለቅስ እውነቴን ነው የምላችሁ አስከፍታኝ በጣም ነበር ያለቀስኩት ሲታረቁ ማለት ነው። አይታችኋል፣ ሲታረቁ ማለት ነው። እና surprise ነው የተደረጉት። Surprise ተደርጋ ያው ታረቁ ማለት ነው። ግን ከህመሟ መቼ ነው የዳነችው? ታማ አልነበር እንዴ ክሩ? እንደው ታማ በግድ አልነበር እንዴ? እንደው ለመናገር ራሱ እንዲህ ተደግልላ እንትን የምትለው ለምን ዳነች እያልኩ አይደለም። ምን የዳነች? የታመመ ሰው እንዲህ በአንዴ ነው እንደ ብድግ የሚለው? ነካ ህመም፣ ወፍራም ሰው ነካ ህመም አይጠናበትም። እኔም ብታመም እኮ ቶሎ ነው የምድነው ማለት ነው። ደግሞ ምን አለች አቶ ጀሙ? ተኔ ስትለይ ወፈርሽ አለቻት። በነገራችን ኢክሩ ጭንቀት ያወፍራታል ብላለች። አያችሁ፣ ጭንቀት አወፍሯታል አለች ማለት ነው። ያው ውፍረት እንግዲህ አንዳንድ ሰው ምንም ሳይበላ የሚወፍር አለ። አንዳንድ ሰው ጮማውን እየገመጠ፣ አዎ፣ ፒዛውን በርገሩን እንዲያው እያለ ማለት ነው። እና እንዲህ ካፕኬክ እንዲህ እየበላ የማይወፍር አለ ማለት ነው። ሌላው ደግሞ እንዲሁ በንፋስ የሚወፍር አለ። እንደዛ ነው ጨዋታው። እና ለማንኛውም ታርቀዋል። እንኳንም ታረቃችሁ ደስ ብሎናል ማለት ነው። እንግዲህ ሁሉም ተቃቅፏል ማለት ነው። ጀሙ እንግዲህ ሚኪ እኔንም አታቅፈኝም ብላ ደስ ብሏታል ማለት ነው። ያው ብቻ እናታቸው ማዘር አስታርቀዋል ማለት ነው። ያው ማዘር እንግዲህ ትልቅ ሰው ናቸው። ፈጣሪ ያክብርልን የክሩዬ እናት ማለት ነው። እናታችን ናችሁ፣ እናከብራችኋለን ማለት ነው። እና አታለቃቅሺ ክሩዬ፣ ቆፍጠን ብለሽ ስራሽን እየሰራሽ ማማን አሳድጊ፣ ልጅሽን ፈጣሪ ያሳድግልሽ ማለት ነው። ደግሞ ትንሽ ቆየት ብለሽ ተመልሰሽ ነይና አንድ ሳምንት ቁጭ ብለሽና አንድ ልጅ ብቻ አስረግዘኝ፣ አንድ ልጅ ብቻ አስረግዘኝ አትበይ ማለት ነው። እና ምንድን ነው አንድ ልጅ ብቻ አስረግዘኝ? መቼም ያን ሰሞን ታርቃችኋል። እቅዱ ታለሽ ድጋሚ ወጥተሽ አስረግዘኝ ብለሽ እንዳትይ።
እንዴ የእኛን የሴቶች ስም እኮ እያጠፋሽ ነው፣ እያጠፋሽ እኮ ነው። አስረግዘኝ አይባልም።